ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁልን? የዕለተ ማክሰኞ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ልናጋራችሁ ይዘን መጥተናል። ዛሬ እንግዲህ ቀን አካባቢ እንዲሁም ደግሞ ጠዋት አካባቢ የተሰሙ በርካታ መረጃዎች አሉ። እሱን ነው ይዘንላችሁ የቀረብነው። እናንተም እንግዲህ subscribe በማድረግ የቤተሰባችን አባል እንዲሆኑ እንዲሁም ደግሞ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ እንዲሆን ነው የምንጋብዛችሁ። ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩ ትችላላችሁ። ዛሬ ከተሰሙ መረጃዎች መሰረት እንግዲህ The Best ሽልማት award ዛሬ ምሽት እንደሚካሄድ ይታወቃል። በአመቱ እንግዲህ ጥሩ performance ያሳየው በፊፋ አዘጋጅነት የሚካሄደው The Best የሚባለው ሽልማት ዛሬ እንደሚካሄድ ነው የሚታወቀው። ከነሱ ውስጥ እጩዎችን እንግዲህ አንስተን የምንነግራችሁ ነው የሚሆነው። እስካሁን ድረስ ምንም አይነት እንቅስቃሴ እየተደረገ አይገኝም የሚሉ መረጃዎች ከራሽፎርድ ጋር እየተገናኙ ይገኛሉ። ይህን ተጫዋች እንግዲህ ማንኛውም ክለብ እስካሁን ድረስ ፈላጊ ሆኖ ብቅ እያለ አይደለም ነው እየተባለ የሚገኘው። ኦሌ ጉናር ሶልሻየር ስለ አማድ ዲያሎ ሀሳቡን ሰጥቷል። ስለ አንቶኒ ደግሞ ሩበን አሞሪም እንግዲህ የተለያዩ ሀሳቦችን ነው መስጠት እየቻለው። ቴሪ ሄነሪ ቼልሲ ትልቅ ቡድኖችን ማሸነፍ አለበት የሚል ሀሳብን ማንሳት ችሏል። እሱንም እናነሳለን። ምናልባትም እንግዲህ ማርከስ ራሽፎርድ እንደ ጀደን ሳንቾ ሁሉ እንግዲህ በጥሩ መስኮት በውሰት ሊሰጥ እንደሚችል ኢስፔን እየዘገበም ነው የሚገኘው። ዳኒ ኦልሞ ባርሴሎናን በነጻ ሊቀላቀል ይችላል የሚሉ መረጃዎችም እየወጡ ነው የሚገኙት። የብራዚልን እግር ኳስ ክብር መመለስ እፈልጋለሁ ሲል ሮናልዶ ናዛሪዮ ዴሌማም ተናግሯል። ይህንንም ነገር እንግዲህ ይዘንላችሁ ነው የምንቀርበው። ትላንትና የአፍሪካ የአመቱ ምርጥ ተጫዋችም እንደተነገረ ይታወቃል። በዚህም እንግዲህ አዲሞላ ሉክማን ማሸነፉ አይዘነጋም። ስለነዚህም የተለያዩ መረጃዎችን ነው ይዘንላችሁ የመጣነው። የተከበራችሁ ነው የተወደዳችሁ አድማጮቻችን፣ ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። Like በማድረግ ደግሞ እንድታበረታቱ ነው ሁሌም የምንጠይቃችሁ። ሁሌም አዳዲስና ትኩስ ስፖርት መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በቅድሚያም እንግዲህ The Best ሽልማት ዛሬ እንደሚከናወን ይታወቃል። በየአመቱ በፊፋ አዘጋጅነት በሚካሄደው የ Best ሽልማት ፕሮግራም ስነ ስርዓት በዝግጅት በኳታር ሀገር ዶሃ እንደሚካሄድ ነው የሚገለጸው። ዛሬ ምሽት 2 ሰዓት የሚከናወን ሽልማት ይሆናል። የሽልማት በየአመቱ በሚያሳዩት performance ልክ የሚሰጥ ሽልማት ሲሆን የድምፅ አሰጣጡን በብሔራዊ ቡድኖች አምበሎች፣ በብሔራዊ ቡድን አሰልጣኞች፣ በደጋፊዎችና በጋዜጠኞች የተመረኮዘ ነው። በየአመቱ በአሰልጣኝ ሽልማት እጩዎች ዝርዝር ውስጥ ጣሊያናዊ የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ ተመርጠዋል። በአመቱ ምርጥ ተጫዋች ሽልማት እጩ ውስጥ ጁድ ቤሊንግሃም፣ ዳኒ ካርቫሃል፣ ቶኒ ክሩስ፣ ኪሊያን ምባፔ፣ ቫልቬርዴ እና ቪኒሺየስ ጁኒየር መመረጥ የቻሉ ተጫዋቾች ናቸው። በዚህ ውስጥ እንግዲህ እነ ሮድሪና ላሚን ያማልም እንደሚካተቱ ነው የሚታወቀው። በአመቱ ምርጥ አጥቂ ሽልማት እጩዎች ዝርዝር ውስጥ በሪያል ማድሪድ በኩል ኪሊያን ምባፔ፣ ሮድሪጎ እና ቪኒሺየስ ጁኒየር መመረጥ የቻሉ ተጫዋቾች ናቸው። በአመቱ ምርጥ ሽልማት ዘርፍ የቀድሞ የሪያል ማድሪድ legend ክሪስቲያኖ ሮናልዶ በእጩነት መቅረቡም እየተነገረ ነው የሚገኘው። በአመቱ ምርጥ አማካይ ሽልማት ዝርዝሮች ውስጥ ጁድ ቤሊንግሃም፣ ኤድዋርዶ ካማቪንጋ፣ ቶኒ ክሩዝ እና ፌዴ ቫልቬርዴ በሪያል ማድሪድ በኩል የተመረጡ ተጫዋቾች ናቸው። በአመቱ ምርጥ ተከላካይ ሽልማት ዘርፍ እጩዎች ውስጥ ደግሞ ዳኒ ካርቫሃል እና ጀርመናዊው አንቶኒ ሩዲገር መመረጥ የቻሉ ተጫዋቾች ናቸው። በአመቱ ምርጥ ግብ ጠባቂ ሽልማት ዘርፍ በኩል ደግሞ በእጩነት የቀረበው ዩክሬናዊ የግብ ዘርፍ እንግዲህ አንድሬ ሉኒን እንደተካተተ ነው እየተገለጸ የሚገኘው። እነዚህ ተጫዋቾች እንግዲህ የሪያል ማድሪድ ተጫዋቾች እንደሆኑ ይታወቃሉ። ነገር ግን በርካታ ተጫዋቾች እዚህ ዝርዝር ውስጥ ያሉ ተጫዋቾች ናቸው። በርካቶቹ እንግዲህ የሪያል ማድሪድ ተጫዋቾች እንደተመረጡ ነው እየተገለጸ የሚገኘው። በዚህ የሽልማት ምናልባትም ቪኒሲየስ ጁኒየር ያነሰዋል ተብሎ ካሁኑ እየተገመተ ይገኛል። ምናልባትም እንግዲህ ይህንን እድል የሚያገኘው ሮድሪ ያለፉትን 2 ወራት እንግዲህ በጉዳት ምክንያት ማሳለፉ ነው ይህንን ነገር እድል ሊሰጠው ይችላል የሚሉ መረጃዎች እየወጡ የሚገኙት። ባላንዶርን ማሸነፉ አይዘነጋም ሮድሪ። ነገር ግን ቪኒሲየስ ጁኒየር በባላንዶር ላይ ሁለተኛ መውጣቱ ይታወሳል። አሁን እንግዲህ ይህንን ሽልማት ምናልባትም ቪኒሲየስ ጁኒየር ያነሰዋል ተብሎ ቅድሚያ ግምት እየተሰጠው ነው የሚገኘው። በእርግጥ የባላንዶርን ሽልማት እንግዲህ ሮድሪ ከመብላቱ በፊት ቪኒሲየስ ጁኒየር ያነሰዋል ተብሎ ተገምቶ ነበር። ነገር ግን መጨረሻው ይህ ሳይሆን ቀርቷል። ዛሬስ The Best ሽልማት award ን በፊፋ አዘጋጅነት የሚከናወነውን ማን ያሸንፋል? እናንተም እስቲ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን comment box ላይ ልታጋሩን ትችላላችሁ። ማን ይገባዋል ብላችሁ ታስባላችሁ? Comment box ላይ አጋሩን። የተወደዳችሁና የተከበራችሁ አድማጮቻችን፣ እስካሁን እንቅስቃሴ እያደረገ የሚገኝ ክለብ የለም የሚሉ መረጃዎች እየወጡ ይገኛሉ። በመጪዎቹ የዝውውር መስኮቶች በርካታ ተጫዋቾችን ለሽያጭ ያቀርባል ተብሎ የሚጠበቀው ማንቸስተር ዩናይትድ ማርከስ ራሽፎርድንም ለመሸጥ መወሰኑ የሚዘነጋ አይደለም። ታዲያ ለሽያጭ የቀረበው ይህ ተጫዋች አሁን ላይ እሱን ለማስፈረም እንቅስቃሴ እያደረገ የሚገኝ ምንም አይነት ክለብ እንደሌለ ነው እየተገለጸ የሚገኘው። ምክንያቱ የተጫዋቹ ከፍተኛ የሆነ ደሞዝና ከሜዳ ውጭ የሚያሳየው ባህሪ እንደ ዋነኛ ምክንያት እየተጠቀሰ እንደሚገኝ ነው መረጃዎች እየወጡ የሚገኙት። ማርከስ ራሽፎርድ ዩናይትድ እሸጠዋለሁ ብሎ ካወጣ በኋላ እንግዲህ ወደ ተለያዩ ክለቦች ሊሄድ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ከዚህም አንደኛው እንግዲህ የለንደኑ ክለብ አርሰናል ነው። ነገር ግን እስካሁን ድረስ ምንም አይነት ጥያቄና ምንም አይነት እንቅስቃሴ እየተደረገ እንዳልሆነ ነው ከተለያዩ ክለቦች እየወጡ የሚገኙ መረጃዎች የሚያሳዩት። ፒኤስጂ እና ባርሴሎና ከዚህ በፊት የዚህ ተጫዋች ፈላጊ ሆኖ ብቅ ማለታቸው አይዘነጋም ባለፈው የክረምቱ የዝውውር መስኮት። ነገር ግን ይህ ተጫዋች ከፍተኛ የደሞዝ ፍላጎትና እንዲሁም ደግሞ የሽያጭ ዋጋው ከፍ ሊል ስለሚችል በርካቶች በአሁኑ ሰዓት ራሳቸውን እያገለሉ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ይህንን ተጫዋች ምናልባት በትንሹ እንግዲህ 60 ሚሊዮን ፓውንድ እሸጠዋለሁ ብሎ እንደገመተው ነው እየተገለጸ የሚገኘው። ይህ ነገር የሚሆን ከሆነ ደግሞ ለበርካቶች ጫና ሊፈጥር እንደሚችል ነው መረጃዎች እየወጡ የሚገኙት። ይህ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት ውስጥ 355 ሺህ ፓውንድ በሳምንት እንደሚከፈለው ይታወቃል። እሱም እንግዲህ ወደ ሌሎች ክለቦች ቢሄድ ራሱ እስከ 300 ሺህ ፓውንድ ሊጠይቅ ይችላል የሚሉ መረጃዎች ናቸው። እስካሁን ድረስ ምንም አይነት ጥያቄ ላይገኝለት ይችላል የሚሉ መረጃዎችን ዘ አትሌቲክስ ይዞ የወጣው መረጃ። ኦሌ ጉናር ሶልሻየር ስለ አማድ ዲያሎ ሀሳባቸውን ሰጥቷል። አማድ በጣም ጥሩና ስብዕና ያለው ልጅ ነው። አሁን እየተሰጠው ያለው ነገር ሁሉ ይገባዋል። ስለሚሰጠው እድል ሳይሆን ሁልጊዜም ጠንክሮ መስራት ላይ ነበር ትኩረቱ። እየጎለበተ እና ፍጹም እየጨመረ መጥቷል። ያለው ችሎታና ከሜዳ ላይ ያለው ግልጽ ብቃት እጅግ በጣም ያስደንቀዋል ሲል ነው ሀሳባቸውን መስጠት እየቻሉት። የተጫዋች እንግዲህ በዚህ ዓመት ወይም ደግሞ በተለይም ሩበን አሞሪም ከመጣ በኋላ እጅግ በጣም ድንቅ አቋሙን እያሳየ የሚገኝ ተጫዋች እንደሆነ ተመልክተናል። ያለፈውንም የማንቸስተር ደርቢ እንግዲህ በሱ ልዩነት ነው ማሸነፍ የቻሉት። አንዱን ፔናልቲ ሲያሰጥ አንዱን ደግሞ ዋነኛዋን ጎል ማግባቱ አይዘነጋም። ከዛም በፊት እንግዲህ የተለያዩ ጨዋታዎች ላይ assist ወይም ደግሞ ሁለት ጎሎች ጭምር ሲያስቆጥር እየተመለከትነው ተጫዋች ነው። በዚህም የቀድሞ የማንቸስተር ዩናይትድ legend ተጫዋችና አሰልጣኝ ኦሌ ጉናር ሶልሼር አማድ ዲያሎን እጅግ በጣም እንደሚያደንቁትና በስራው እዚህ ድረስ እንደደረሰ ነው እየተገለጸ የሚገኘው። ይህን ተጫዋች እንግዲህ ወደ ማንቸስተር ዩናይትድ ከመጣ በኋላ በተለያዩ ክለቦች መጫወቱ አይዘነጋም። በሰንደርላንድ ጭምር በሻምፒዮንሺፑ እየተጫወተ ተጫዋች እንደነበር እናስታውሳለን። እጅግ በጣም ራሱን አሳድጎ የመጣ ተጫዋች ነው በማለት ነው ያደነቁት። አንቶኒ ጥሩ ስራ እየሰራ ነው ብሏል አሰልጣኝ ሩበን አሞሪም። ብራዚላዊ የመስመር አጥቂ አንቶኒ በቀጣይ በቂ የመሰለፍ እድል ሊያገኝ እንደሚችልም ነው መጠቆም የቻሉት። ሁሌም ሰው አዲስ ጅማሮ ሊያደርግ ይገባዋል። ተጫዋቾች የሁሉም ነገር በእጃቸው ነው። እኔ ለእነርሱ የሚያስፈልጋቸውን በቂ የመሰለፍ እድል እሰጣቸዋለሁ በማለትም ነው አሰልጣኙ መናገር የቻሉት። ከእነሱ የምፈልገው ብቸኛው ነገር ጨዋታውን እንዲያሸነፉልኝ ነው። ሜዳው ላይ የመጫወት ኃላፊነት የእነርሱ ነው በማለት ነው ሀሳቡን መስጠት የቻለው። አንቶኒ ጥሩ እየሰራ ይገኛል። በዚህም በደንብ እየተሻሻለ ነው። በቀጣይ ይበልጥ የመከላከል ኃላፊነቱ መስራትና መሻሻል አለበት ሲሉ ነው ስለ መከላከል ድክመቱም ትንሽ አንስቶ መናገር እየቻለው። የተጫዋች እንግዲህ ያለፈው ጨዋታ ላይ ተቀይሮ መግባት ችሏል። የተጫዋች በእርግጥ በዚህ ሰዓት ላይ best 11 ውስጥ የመግባት እድል እያገኘ አይገኝም። ነገር ግን ከ best 11ኑ ውጭ ወይም ከ bench እየተነሳ እንግዲህ የሚያደርጋቸው እንቅስቃሴዎች ጥሩ እየሆኑ ነው የመጡት። በዚህ ሰዓት ላይ በሩበን አሞሪም ስር ጥሩ እንቅስቃሴን እያደረገ ይገኛል። በአሰልጣኝ ኤሪክ ቴን ሃግ ስር እንግዲህ best 11 ቀርቶ እንግዲህ bench ላይ የመቀመጥ እድል አልነበረውም። ነገር ግን በአሁኑ ሰዓት ላይ ጥሩ እንቅስቃሴን እያደረገና ራሱን እየለወጠ የሚገኝ የማንቸስተር ዩናይትድ ተጫዋች መሆኑን እየተመለከትን እንገኛለን። ከአያክስ በ80 ሚሊዮን ፓውንድ ነበር ወደ ማንቸስተር ዩናይትድ መምጣት እየቻለው። ነገር ግን እስካሁን ድረስ ምንም አይነት አመርቂ የሚባል ወይም ደግሞ ይህንን ነገር ገንዘብ የሚያወጣ እንግዲህ እንቅስቃሴ ሲያደርግ አልተመለከትንም። አሁን ግን አሰልጣኙ ይህንን ነገር ለመስራት እንሞክራለን በማለት ነው ሀሳባቸውን መስጠት እየቻሉት። ቴሪ ዳንኤል ሄነሪ ቼልሲ ትልቅ ቡድኖችን ማሸነፍ አለበት ሲል መናገር ችሏል። የቀድሞ ፈረንሳዊ ተጫዋች ቴሪ ዳንኤል ሄነሪ ቼልሲ እንደ ዋንጫ ተፎካካሪ እንዲታሰብ ትልቅ ቡድኖችን ማሸነፍ እንዳለበት በሰጡት አስተያየት ነው መግለጽ የቻሉት። ቼልሲ እስካሁን ድረስ ትልቅ ቡድን ማሸነፍ አልቻለም የሚለው ቴሪ ዳንኤል ሄነሪ ሊቨርፑል፣ አርሰናልና ማንቸስተር ሲቲ ማሸነፍ እንደምትችሉ አሳዩን ሲል ነው መደመጥ የቻለው። በስካይ ስፖርት ተንታኝነት እያገለገለ የሚገኘው ሌላኛው የቀድሞ ተጫዋች ጄሚ ካራገር በበኩሉ ቼልሲ በዚህ ዓመት ሊጉን ማሸነፍ አይችልም ሲል ነው መናገር የቻሉት። ክለቡ ያለበት የግብ ጠባቂና የመሀል ተከላካይ ክፍተት ዋንጫውን ለማንሳት ሊያግደው እንደሚችል ነው ጄሚ ካራገር ጨምሮ መግለጽ እየቻለው። ቼልሲ እንግዲህ በዚህ ሰዓት ላይ ሁለተኛ ደረጃ ላይ ነው መቀመጥ እየቻለው፣ ከመሪው ሊቨርፑል በ2 ነጥብ ዝቅ ብሎ 34 ነጥብ በመያዝ እንግዲህ ሁለተኛ ደረጃ ላይ መቀመጡ አይዘነጋም። በእርግጥ ሊቨርፑል አንድ ጨዋታ ይቀረዋል፣ ከኤቨርተን ጋር የመርሲሳይድ ደርቢ ጨዋታ እንደሚቀረው ይታወቃል። ነገር ግን እስካሁን ባለው ስታቲክስ መሰረት በ2 ነጥብ ዝቅ ብሎ እንግዲህ ሁለተኛ ደረጃ ላይ መቀመጥ ችሏል። ከሶስተኛው አርሰናል ደግሞ በ4 ነጥብ ነው በዚህ ሰዓት ላይ መራቅ እየቻለው። ነገር ግን ዋንጫን አያነሳም የሚል ሀሳብን ጄሚ ካራገር ማንሳት ሲችል ቼልሲ ትላልቅ ቡድኖችን ማሸነፍ አለበት ሲል ደግሞ ቴሪ ዳንኤል ሄነሪ ማንሳት ነው የቻለው። ማንቸስተር ዩናይትድ ለማርከስ ራሽፎርድ እንደ ጄደን ሳንቾ ሁሉ በጥር የዝውውር መስኮት ከጀርመን የውሰት ጥያቄዎች የሚመጡ ከሆነ በውሰት ለመልቀቅ ተዘጋጅቷል የሚል ሀሳብን እንግዲህ ወይም መረጃን ኢስፔን ይዞ መውጣት ችሏል። ያለፈው ዓመት ላይ እንግዲህ ጄደን ሳንቾ በጥሩ ነበር ወደ ቦሩሲያ ዶርትመንድ ማቅናት የቻለው። በዚህም እንግዲህ ከአሰልጣኙ ጋር ባለመስማማቱ ወይም ከኤሪክ ቴን ሃግ ጋር ባለመስማማቱ ምክንያት ወደ ቀድሞ ክለቡ ቦሩሲያ ዶርትመንድ ከላኩት በኋላ በአሁኑ ሰዓት ላይ የማስፈረም ግዴታ ባለበት የውሰት ውል ቼልሲ እንዳለ ይታወቃል። 25 ሚሊዮን ፓውንድ በሚቀጥለው ዓመት እንደሚገዙት ነው ይህ ነገር ይፋ የሆነው። ነገር ግን አሁንም እንግዲህ ማርከስ ራሽፎርድ ይህ እጣ ሊያጋጥመው ይችላል፣ ምናልባትም ወደ ጀርመን የሚሄድ እድሉ ሊሰፋ ይችላል የሚል መረጃዎችን ነው ኢስፔን ማውጣት እየቻሉ። ማርከስ ራሽፎርድ በአሁኑ ሰዓት ላይ ከማንቸስተር ዩናይትድ ጋር የመለያየት ነገሩ እርግጥ እየሆነ ነው እየመጣ የሚገኘው። ሁሉም እንደጨከነበትና ሩበን አሞሪም ጭምር እንግዲህ እንዲለቅ እንደሚፈልጉ ነው መረጃዎች እየወጡ የሚገኙት። የተጫዋች እንግዲህ በማንቸስተር ዩናይትድ ቤት አካዳሚ ውስጥ ያለፈ ተጫዋች ነው። እስካሁንም ብዙ ሪከርዶችን እየተጋራ ተጫዋች እንደሆነ ይታወቃል። ነገር ግን በአሁኑ ሰዓት ላይ አቋሙ ትክክል ባለመሆኑ ምክንያት ነው ከማንቸስተር ዩናይትድ ጋር ይለቃል ተብሎ እየተገለጸ የሚገኘው። ዳኒ ኦልሞ ባርሴሎና በነጻ ሊለቅ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ስፔናዊ የመሃል ሜዳ ተጫዋች ዳኒ ኦልሞ ባርሴሎናን ያለበትን የፋይናንስ ችግር ማስተካከል የማይችል ከሆነ ከጥር በኋላ በሊጉ መመዝገብ እንደማይችል እየተገለጸ ነው የሚገኘው። ባርሴሎና ባለፈው ክረምት ከሊጉ financial fair play ጋር በተያያዘ ተጫዋቹን ለማስመዝገብ ተቸግረው እንደነበር የሚታወስ ነው። ባርሴሎና በወቅቱ ተጫዋቹ መጎዳታቸውን ተከትሎ ዳኒ ኦልሞን እስከ ጥር ወር ማስመዝገብ መቻላቸው አይዘነጋም። አሁን ላይ ባርሴሎና ባለፈው የፋይናንስ ሕግ መሰረት ዳኒ ኦልሞ ከ2025 በኋላ በላሊጋው የተጫዋቾች ዝርዝር ውስጥ መካተት እንደማይችል ተነግሯቸዋል። ዩኤፋ በበኩሉ ሀገር ውስጥ ሊግ ውድድር በክለቦቻቸው ስር ያስመዘገቡ ተጫዋቾች በአዘጋጃቸው ውድድር እንደሚሰልፉ እንደማይፈቅድ ተነግሯል። ይህንንም ተከትሎ እንግዲህ 60 ሚሊዮን ዩሮ ወጥቶበት ባርሴሎና የተቀላቀለው ዳኒ ኦልሞ በነጻ ክለቡን ሊለቅ እንደሚችል ዘ አትሌቲክስ ነው መዘገብ የቻለው። የብራዚልን እግር ኳስ ክብር መመለስ እፈልጋለሁ ያለው ደግሞ ሮናልዶ ናዛሪዮ ዴሌማ ነው። የቀድሞ የብራዚል ብሔራዊ ቡድን እና የሪያል ማድሪድ ዋና ተጫዋች ሮናልዶ ናዛሪዮ ለብራዚል እግር ኳስ ፌዴሬሽን ፕሬዚዳንትነት እንደሚወዳደር በይፋ ነው ማሳወቅ የቻለው። ሮናልዶ ናዛሪዮ በቀጣይ የብራዚል ብሔራዊ ቡድንና የሀገሪቱን እግር ኳስ ክለቦች ለማገዝ በፕሬዚዳንታዊ ምርጫ ለመሳተፍ ወስኛለሁ ሲል ነው ያረጋገጠው። የብራዚልን የእግር ኳስ ክብር ወደ ነበረበት መመለስ እፈልጋለሁ ሲል ነው መናገር የቻለው። ሮናልዶ እንግዲህ ምርጫውን ካሸነፈ ፔፕ ጋርዲዮላን የብራዚል ብሔራዊ ቡድን አሰልጣኝ አድርጎ ለመሾም ጥረት እንደሚያደርግም ነው የገለጸው። የብራዚል እግር ኳስ ፌዴሬሽን ፕሬዚዳንት ምርጫ በቀጣይ 2025 መጀመሪያ ላይ ይካሄዳል ተብሎ ነው እየተጠበቀ የሚገኘው። የአፍሪካ የአመቱ ምርጥ ተጫዋችም እንደታወቀ ይታወቃል። በ2024 የአፍሪካ የአመቱ ምርጥ ተጫዋች ከደቂቃዎች በፊት በትላንትናው ዕለት በሞሮኮ በሚገኘው እንግዲህ ሽልማት ስነ ስርዓት መደረጉ አይዘነጋም። በዚህም መሰረት ናይጄሪያዊ የአታላንታ የፊት መስመር ተጫዋች አዲሞላ ሉክማን የአፍሪካ የአመቱ ምርጥ ተጫዋች መሆኑ ነው ትላንትና ይፋ መደረግ የቻለው። አዲሞላ ሉክማን በ2024 ባደረጋቸው 57 ጨዋታዎች 27 ግቦችን ማስቆጠር ሲችል 13 አሲስቶችን ነው ማድረግ የቻለው። በተጨማሪ እንግዲህ ከአታላንታ ጋር የዩሮፓ ሊግ ዋንጫ ሲያነሳ የናይጄሪያ ብሔራዊ ቡድን የአፍሪካ ዋንጫ ፍጻሜ ተፋላሚ እንዲሆንም ማገዙ አይዘነጋም። ሉክማን የአፍሪካ የአመቱ ምርጥ ተጫዋች ሽልማትን ያሸነፈ ሰባተኛው ናይጄሪያ ተጫዋች በመሆን ነው ማሸነፍ የቻለው። ሌሎች አሸናፊዎችን ስንመለከት የአመቱ ምርጥ ግብ ጠባቂ ሲሆን ሮንዌን ዊሊያምስ ሲያሸንፍ የአመቱ ምርጥ አሰልጣኝ ደግሞ ኤማርሲ ፋኢ ነው ማሸነፍ እየቻሉት። የአመቱ ምርጥ ሴት ተጫዋች ደግሞ ብራርባ ባንዳ ማሸነፍ ችላለች። እነዚህ እንግዲህ ትላንትና የተደረጉ ወይም ደግሞ የታወቁ አሸናፊዎች ናቸው። ወደ ሊቨርፑል መረጃዎቻችንን ስናልፍ የሊቨርፑል ዋናው መረጃ ሊቨርፑል የሞ ሳላን ኮንትራት ለማራዘም እጅጉኑ ተቃርቧል የሚል መረጃ እየወጣ ይገኛል። ከ2024 ማለቅ በፊት የኮንትራቱ መራዘም ይፋ ሊደረግ ይችላል የሚሉ መረጃዎችን ማርካ ይዞ ነው ማውጣት የቻለው። የተጫዋች እንግዲህ ምናልባት በ2 ዓመት ኮንትራት እንግዲህ ሊፈርም እንደሚችል ማርካ ይዞ መውጣት ችሏል። ከዚህ በፊት እንግዲህ ምናልባትም በክረምቱ የመልቀቅ እድል ይኖረኛል የሚል ሀሳብን መስጠቱ አይዘነጋም ሞ ሳላህ። ነገር ግን አሁን በድርድሩ ምክንያት ተስማምተው ምናልባት ለ2 ዓመታት ዳግም ወደ አንፊልድ እንግዲህ የሚቆይበት እድል ሊኖር እንደሚችል ነው ማርካ በዘገባው ይዞት የወጣ መረጃ። ሞ ሳላህ በሊቨርፑል ብዙ አሲስቶችን ያደረገው ተጫዋች መሆን ችሏል። ለሳዲዮ ማኔ 17 assist፣ ለፈርሚኒዮ 14 assist እንዲሁም ለሌሎች በርካታ ተጫዋቾች እንግዲህ assist ማድረግ የቻለ ተጫዋች መሆን ነው የቻለው። ለሳዲዮ ማኔ 17 assist በማድረግ እንግዲህ አንደኛ ደረጃ ላይ መቀመጥ ችሏል። ለፈርሚኒዮ ደግሞ 14 assist ያደረገው በሁለተኛ ደረጃነት ነው። በዚህ ሰዓት እንግዲህ 100 አሲስቶችን ማድረግ የቻለ የሊቨርፑል ተጫዋች መሆኑ አይዘነጋም። ሞ ሳላህ ለሊቨርፑል ካደረጋቸው 100 አሲስቶች ውስጥ ስምንቱ ከማዕዘን ምት የተሻገሩ ናቸው። አራት ኳሶች ከፍጹም ቅጣት ምቶች የተገኙ ሲሆን የተቀሩት 88ቶቹ ደግሞ በጨዋታ የተመዘገቡ መሆናቸው ነው ኦፕታ መዘገብ እየቻለው። የተጫዋች እንግዲህ ያለፈው ጨዋታ ላይ 100ኛ አሲስቱን ማድረጉ አይዘነጋም። በአንፊልድ ከፉልሃም ጋር አቻ በወጡበት ጨዋታ ላይ እንግዲህ ለኮዲ ጋክፖ ያደረጋት assist 100ኛ ሆና መመዝገቧ አይዘነጋም። በዚህም 88 አሲስቶችን በጨዋታ ላይ ወይም ደግሞ በ free game ላይ ማድረግ የቻለ ተጫዋች መሆን ነው የቻለው በአንፊልድ ቤት። ይህም እንግዲህ አንደኛ ወይም ደግሞ ግንባር ቀደም እንደሚያደርገው ነው መረጃዎች የሚያሳዩት። ከ2017-18 የውድድር ዘመን ጀምሮ እስከ 2024-25 የውድድር ዘመን ድረስ መሐመድ ሳላህ ለሊቨርፑል ባደረጋቸው ጨዋታዎች በሁሉም ውድድሮች ያስመዘገበው የ assist statistics ስንመለከት እንግዲህ እጅግ በጣም ብዙ እንደሆነ ነው መመልከት የምንችለው። እጅግ በጣም ብዙ assist ኦችን ማድረግ የቻለ ተጫዋች ነው። በዚህም እንግዲህ በአሁኑ ሰዓት 100 እንደደረሰ ነው እየተመለከትን የምንገኘው። ይህንንም መረጃ ይዞት የወጣው ዘ አትሌቲክስ የሚባለው ጋዜጣ ነው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ቅድሚያ የጉዳት ዜናዎችን እናስቀድም። ኑሳየር ማዝራዊ ከጨዋታው በኋላ በተደረገለት ምርመራ በጥሩ ሁኔታ ላይ እንደሚገኝ መታወቁ ነው እየተዘገበ የሚገኘው። የተጫዋች ወደ መጨረሻው አካባቢ ላይ comfort እየተሰማው እንዳልነበር ነው የተገለጸው። ነገር ግን ትላንትና በተደረገለት ምርመራ ሙሉ ለሙሉ ከጉዳት ነፃ መሆኑ ነው መዘገብ የቻለው። ነገር ግን በ13ኛው ደቂቃ ላይ ተቀይሮ የወጣው ሜሰን ማውንት ያለፉትን ጨዋታዎች ለማጣራት ተጨማሪ ምርመራ እንደሚያደርግ ነው እየተገለጸ የሚገኘው። ተጫዋች ጉዳት ላይ እንዳለ ይታወቃል። ወደ ጉዳት ዝርዝር ውስጥ የገባ ተጫዋች መሆኑን ነው መመልከት እየቻልነው። ነገር ግን እስከ መቼ የሚለውን እንግዲህ ተጨማሪ ምርመራዎች እንደሚያደርጉ ነው መረጃዎች እየወጡ የሚገኙት። አሁን ላይ ጥሩ ቅርጽና የአጨዋወት ስልት እንዳለን ማየት ይቻላል። አሰልጣኛችንን በታክቲክ መመዘኛ እጅግ ድንቅ ነው። እርሱ አሸናፊ አሰልጣኝ መሆን አስመስክሮናል የሚል ሀሳብን ሃሪ ማጓየር መናገር ችሏል። ከትላንት በስቲያ ጨዋታ ላይ እንግዲህ እጅግ በጣም ጥሩ እንቅስቃሴን ካደረጉ ተጫዋቾች ውስጥ መካከል እንግዲህ ይህ እንግሊዛዊ ተጫዋች እንግዲህ ራሱን ማሳየቱ አይዘነጋም። በሊሳንድሮ ማርቲኔዝ እና በማቲያስ ደሊት ተከቦ እንግዲህ በመሀል የመሀል ተከላካይ ሆኖ ሲጫወት ተመልክተናል። በዚህም እንግዲህ እጅግ በጣም comfort ሲሰማው ነው ጨዋታ ላይ እጅግ በጣም ጥሩ ሲያደርግ የተመለከትነው ሌላኛው ተጫዋች መሆኑን ነው መመልከት የቻልነው። በዚህም እንግዲህ የተጫዋች አሰልጣኙንም ማሞካሸት ነው የቻለው። ሌላኛው ጨዋታው 50-50 ነበር። እሱ ከቆመ ኳስ አስቆጥሮብናል። በእርግጥ ግቡ በጣም በመቆጠሩ ብስጭት ውስጥ ነበር። ነገር ግን ከእነሱ የተሻለ እድሎችን ፈጥረናል እና በዚህ ጨዋታ ላይ ድል ይገባናል፣ ድልም አድርገናል ሲል ነው ሃሪ ማጓየር ጨምሮ መናገር የቻለው። አሁንም አዎንታዊ ነኝ የሚል ሀሳብንም መስጠት ችሏል። እንግሊዛዊ የመሀል ሜዳ ተከላካይ ስፍራ ተጫዋች ሃሪ ማጓየር በማንቸስተር ዩናይትድ ቤት አዲስ ኮንትራትን ሊፈርም እንደሚችልም መረጃዎች እየወጡ ይገኛሉ። በእርግጥ አሁን ላይ ስለዚህ ጉዳይ እያሰብኩ አይደለም፣ ነገር ግን ሁሉም ነገሮች አሁን ላይ ጥሩ መልክ አላቸው በማለት ነው መናገር የቻለው። ሁልጊዜም ለዚህ ክለብ አዎንታዊ አመለካከት አለኝ፣ የሚፈጠረውን አብረን እንመለከታለን ሲል ሃሪ ማጓየር መናገሩ ነው የተዘገበው። ያለፉትን 2 ዓመታት ይህ ተጫዋች እንግዲህ ከማንቸስተር ዩናይትድ ቤት እንዲለቅ ብዙ ግፊቶች ሲደረግበት እንደነበረም ነው የምናስታውሰው። የ meme ማድመቂያም እንደነበር እናስታውሳለን። ሃሪ ማጓየር የሚለውን ድምጽ እንግዲህ ብዙ ሰዎች እንደሚያስታውሱት እናውቃለን። በዚህ ሰዓት ግን ይህ ተጫዋች እጅግ በጣም እንደተስማማውና ራሱን እንደ አዲስ እንዳገኘ ነው እየገለጸ የሚገኘው የ29 ዓመቱ እንግሊዛዊ ተጫዋች ሃሪ ማጓየር። በዚህም በሩበን አሞሪም ስር ራሱን ለማሳየት እንደሚጥርና ምናልባትም አዲስ ኮንትራት ወደ 2 ዓመት የሚጠጋ ኮንትራት ሊያቀርቡለት እንደሚችል መረጃዎች እየወጡ ይገኛሉ። ይህንንም ተጠቅሜ እንግዲህ ልቆይ እችላለሁ የሚል ሀሳብን፣ ነገር ግን በዚህ ሰዓት ላይ ይህ ነገር ዋነኛ ጉዳይ አይደለም በማለት ነው ሃሪ ማጓየር ሀሳቡን መስጠት የቻለው። ለሩበን አሞሪም ስልጠና ወሳኝ ነው። ቋሚ አሰላለፍ የሚወሰነው በስልጠና ላይ ነው፣ በሚያሳየው መሰረት ማለት ነው። እሱ ስለ ተጫዋቾቹ ስም፣ ደሞዝና ደረጃ ደንታ የለውም። የእሱ ሀሳብ ጠንክረህ ከሰራህ ትጫወታለህ የሚል ንግግርን ፋብሪዚዮ ሮማኖ ትላንትና መናገር ነው የተቻለው። የተጫዋች እንግዲህ የአሰልጣኝ እንግዲህ በዚህ ሰዓት ላይ የተለያዩ ተጫዋቾችን ምናልባትም የሚለቁ ተጫዋቾችን ስም ዝርዝር ሊያወጣም እንደሚችል መረጃዎች እየወጡ ይገኛሉ። ከነዚህ ውስጥም ማርከስ ራሽፎርድ እና ምናልባት ደግሞ አሌሃንድሮ ጋርናቾ ይህንን እድል ሊያገኙ እንደሚችል ነው እየተዘገበ የሚገኘው። በእርግጥ በሩበን አሞሪም እንዲሁም ደግሞ በአይኒዮስ ዋና ዋና ሰዎች ስር እንግዲህ ማርከስ ራሽፎርድ ይለቃል ተብሎ እንደሚታመን መረጃዎች እየወጡ ይገኛሉ። ነገር ግን አሰልጣኙ እስካሁን ውሳኔ እንዳልወሰነበት ነው መረጃዎች እየወጡ የሚገኙት። ነገር ግን ይህ ነገር የሚሆን ከሆነ ብዙ ተጫዋቾች ከማንቸስተር ዩናይትድ ሊለቁ ይችላሉ። ማርከስ ራሽፎርድን ጨምሮ እንግዲህ የተለያዩ ተጫዋቾች በዚህ ውስጥ እነ ካሴሚሮና ኤሪክሰን እንደሚዘገቡ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ የቡድን ዜና አሳልፈው የሚሰጡ ተጫዋቾች ማን እንደሆኑ ምርመራ ከፍቷል የሚል መረጃ እየወጣ ይገኛል። በምርመራውም ውስጥ በዋነኝነት አማድና ጋርናቾ ላይ ያነጣጠረ እንደሆነም ነው መረጃዎች እየወጡ የሚገኙት። ይህንን መረጃ ይዞ የወጣው ዘ ሰን የሚባለው መረጃ ነው። ሳሙኤል ሎሀረስ እንግዲህ ከማንቸስተር ሲቲ ጨዋታ በፊት ይህ አሰላለፍ ደርሶኛል ብሎ ማውጣቱ አይዘነጋም። ከ17 ሰዓታት በፊት ነበር የማንቸስተር ዩናይትድ አሰላለፍ መውጣት እየቻለው። ያንንም እንግዲህ አሰላለፉ በይፋ ሲወጣ መመልከት ችለን ነበር። በዚህም እነዚህ ተጫዋቾች ሊያደርጉት ይችላሉ የሚል መረጃውን ዘ ሰን ማውጣት ችሏል። በተለይም አሌሃንድሮ ጋርናቾ ወንድሙ እንዳደረገው እሱም አድርጎ ሆነ እጅግ በጣም ከባድ ውሳኔ ሊተላለፍበት እንደሚችል ነው መረጃዎች እየወጡ የሚገኙት። በአማድ ዲያሎና አሌሃንድሮ ጋርናቾ ላይ የተደረሰው እስካሁን ምርመራዎች ተጫዋቾቹ የቡድን ዜናዎችን አሳልፈው እንደሚሰጡ ማረጋገጫ የሰጡ አይደለም ተብሏል። ይህንንም እንግዲህ ዘ ሰን ነው ይዞት መውጣት እየቻለው። ዘ ሰን ይህንን መረጃ ያውጣ እንጂ እነዚህ ተጫዋቾች አማድና ጋርናቾ እንደሌሉበት ሩበን አሞሪም ከአሰልጣኝ staff ኡ ጋር ስብሰባ አድርጎ እያረጋገጠው ነው የሚል መረጃዎችንም በተለየ እየወጡ ነው የሚገኙት። አሞሪም በግሉ ሁለት ተጫዋቾች የለበትም ብሎ እርግጠኛ ይሁን እንጂ ተጫዋቾቹ ክለባቸውን ከሚያደርገው አይተርፉም የሚሉ መረጃዎች እየወጡም ይገኛሉ። ሩበን አሞሪም ማርከስ ራሽፎርድ ዩናይትድን መልቀቅ እንዳለበት ወስኗል የሚሉ መረጃዎች እየወጡ ነው የሚገኙት። እንዲሁም አሰልጣኝ የእግር ኳስ እና የእግር ኳስ ያልሆኑ ሰራተኞችን በመቀነስ ክለቡ ባለፉት 10 ዓመታት ሲከሰት የነበረውን ባህል መቀየር እንደሚፈልግ ዘጋርዲያን መረጃዎች ይዞ ወጥቷል። ይህንን መረጃ እንግዲህ ዘጋርዲያን ሲያጋራ ሩበን አሞሪም በራሽፎርድ ስር ውሳኔ እንዳስተላለፈበት ነው መረጃ እየወጣ የሚገኘው። ሰር ጂም ራትክሊፍ በጥር ወር ፈላጊዎች ብቅ ካሉ ከራሽፎርድ ጋር ለመወያየት ተዘጋጅቷል። ይህንንም ውሳኔ ያስተላለፈው ከአሽወርዝ መነሳት በኋላ ነው የሚል መረጃን እየወጣ ይገኛል። ሰር ጂም ራትክሊፍ ራሽፎርድ በክለቡ ያለውን ጊዜ እንዳይበቃ ያምናል፣ ነገር ግን አሁንም በጋርናቾ ያምናል የሚሉ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ ራሽፎርድን በቅናሽ ለመሸጥ ፈቃደኞች ናቸው። የሳምንት 365 ሺህ ፓውንድ ደሞዙ ጥቂት ሊገዙት የማይችሉ ቢሆንም ነገር ግን የጥር የዝውውር መስኮት ከማንቸስተር ዩናይትድ ገዢ እንደሚመጣ በተስፋ እንደሚጠብቁ ራትክሊፍ እየተናገሩ ይገኛሉ። ራትክሊፍ በጥር ወር ኤሪክ ቴን ሃግ ከተባረረ በኋላ የአሞሪም እጩነትን ሲገመገም አሰልጣኙ አስፈላጊውን ለውጥ ለማድረግ ባሳዩት ፈቃደኝነት ተደንቆ እንደነበር ነው መረጃዎች እየወጡ የሚገኙት። ራትክሊፍ የቀድሞ አስተዳደሮች አብዮት ለመፍጠር ቢሞክርም በደጋፊዎች እጦት ተስተጓጉሏል ብሎ ያምናል። እናም ጉዳዩን አሁን በበኩሉ ሙሉ በሙሉ ስምምነት ላይ መድረሱ ነው የተዘገበው። የዚህ የመረጃ ባለቤት ጃክሰን እንደ ሰሞኑ መረጃ ከሆነ እንግዲህ 50% ይህን ነገር ይዤ ወጥቻለሁ ሲል ነው መናገር የቻለው። ለጋርናቾ የመመለሻ በሩ ሊከፈት ይችላል የሚል መረጃ ወጥቷል። አሰልጣኝ ሩበን አሞሪም የመስመር አጥቂው ማርከስ ራሽፎርድ በመጪው የጥር የዝውውር መስኮት ከክለባቸው ወይም ከማንቸስተር ዩናይትድ ጋር እንዲለያዩ ውሳኔ ማስተላለፉ መገለጹ ይታወሳል። ይህንን ዘገባ ያወጣው ዘጋርዲያን ጋዜጣ ሌላኛው ውዝግብ ውስጥ የሚገኘው አሌሃንድሮ ጋርናቾ የወደፊት ቆይታም ዙሪያ በጨረፍታ ጉዳዩን አንስቶታል። በዚህም እንግዲህ አሌሃንድሮ ጋርናቾ በመጨረሻ ማስጠንቀቂያ ወደ ቡድናቸው እንዲቀላቀል ፈቃደኛ ሊሆኑ እንደሚችል ዘጋርዲያን መዘገቡ ነው እየተገለጸ የሚገኘው። ነገር ግን ከአሁን በኋላ እንደዚህ አይነት ነገሮችን ወይም ደግሞ ከፍተኛ የሚሰጡበት ውሳኔዎች ላይ የሚገኝ ከሆነ ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድልም ሊኖር እንደሚችል ነው እየተዘገበ የሚገኘው። የተጫዋች እንግዲህ በአካዳሚ ተጫዋችነት ጊዜው ነው ከአትሌቲኮ ዲ ማድሪድ ወደ ማንቸስተር ዩናይትድ ካሪንግተን መምጣት የቻለው። ከዛ በኋላ ከትንሹ ወይም ደግሞ ከአካዳሚ team አልፎ በዚህ ሰዓት ላይ ለዋናው team እየተጫወተ ይገኛል። በእርግጥ በአቋሙና በጥረቱ እጅግ በጣም የሚደነቅ ተጫዋች ነው። ነገር ግን አሁን በሚያሳያቸው ሁኔታዎች ላይ እንደተበሳጩበት ነው እየተገለጸ የሚገኘው። ትላንትና እንግዲህ ይህንን ሀሳብ ሲያነሱ ሩበን አሞሪም አማድ ዲያሎን እንዴት ታዩታላችሁ ተብሎ ሲጠየቁ እንግዲህ ታዳጊ ተጫዋቾችን ይህን ያህል ጊዜ መስጠት እጅግ በጣም risk ነው ማለታቸው አይዘነጋም። ይህንም የሚያሳየው እንግዲህ ተጫዋቾቹ በተለይም በየሳምንቱ best 11 ውስጥ የሚገቡ ከሆነ እጅግ በጣም አይምሯቸው ከፍ ሊል ይችላል። ይህም ደግሞ ወደ ሌላ ነገር ሊያመራቸው ይችላል። ይህን ነገር መጠንቀቅ ይገባናል ሲል ነው ሀሳባቸውን መስጠት የቻሉት የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም። የቆመ ኳስ ከፔናልቲ በላይ የሚያስፈራውን ማንቸስተር ዩናይትድ እንመልከት። ማንቸስተር ዩናይትድ በያዝነው የውድድር ዘመን ከቆሙ ኳሶች ግብ በማስተናገድ በወልቭስ ብቻ ነው የሚበለጡት። 42% የሚሆኑ ጎሎችን የተቆጠሩበት በቆሙ ኳሶች ነው። ወልቭስ 9 ከኮርና ሲቆጠርበት፣ በአንጻሩ ማንቸስተር ዩናይትድ ደግሞ 8 ጎሎችን ተቆጥሮበታል። በዚህም እንግዲህ ስድስቱ ወይም ደግሞ አራቱ ጎሎች ያለፉት አራት ጎል አራት ጨዋታ ላይ እንደተቆጠሩበት ነው እየተገለጸ የሚገኘው። እንደ አንድ ጥያቄ ያስነሳል ይህም ነገር። ሮይ ኪንና ሚካ ሪቻርድስ የአሞሪም system ለአማድ ዲያሎ ተስማሚ ነው ብለው እንደሚያምኑ መረጃዎች እየወጡ ይገኛሉ። ሮይ ኪን በስካይ ስፖርት ውስጥ ሲናገር ለአዲስ አሰልጣኝ እንደተስማማው ምንም ጥርጥር የለውም። አዲሱ አሰልጣኝ እሱ ትልቅ ጭማሪ ነው። በፍጹም ቅጣት ምት ውስጥ እንዲሁም ጎሉን ተጽዕኖ አሳድረዋል። አጨራረሱ በእርግጠኝነት ቀላል አልነበረም። ዲያሎ ሁሌም ወደፊት ለመሮጥ ፈቃደኛ የሆነ ተጫዋች ነው በማለት ነው መናገር የቻለው። እሱ በጣም ጥሩ ተጫዋች ነው። በጥሩ ጊዜ ነበር፣ ተገቢም ነው። እሱ ትንሽ ጉልበት አለው፣ ትንሽ ጥራት ያለው ተጫዋች ነው። አንድ ወጣት እጅግ ራሱን ማሳደግ ይጥራል። ይህ በአማድ ላይ እያየን እጅግ በጣም የምናደንቀው ተጫዋች ነው በማለት ነው ሀሳቡን መስጠት የቻለው። ባልደረባው ሚካ ሪቻርድስም ሲናገር በዚህ ውድድር ዘመን የማንቸስተር ዩናይትድ ምርጥ ተጫዋች እንደሆነ አስባለሁ። አዲስ አሰልጣኝ አግኝተናል። በሁለት ቦታዎች በምቾት እየተጫወተ ነው። በሰንደርላንድ በጣም ጥሩ ጊዜ እንደነበር እናስታውሳለን። ብዙ ጎሎችን አስቆጥሯል። በእርግጠኝነት አሁን ደረጃውን ከፍ አድርጓል። እሱም ማየት ብቻ ደስ ይላል። ጉጉቱ ከኋላ ተነስቶ መሮጥና ተጫዋቾቹን ለመቀነስ አይፈራም። በዚህ ደረጃ እጅግ በጣም ራሱን የሚያሳድግና በራስ መተማመን ያለ ተጫዋች ነው ሲል ነው መናገር የቻለው። ኪን ሲቀጥል እንግዲህ በዩናይትድ ተጫዋቾች ውስጥ የተወሰኑ ባህሪያትን ትፈልጋለህ እና እሱ ያንን ያገኘ ይመስለኛል። በማንቸስተር ዩናይትድ ውስጥ ምቾት ያለው ይመስለኛል። ወደ ማንቸስተር ዩናይትድ በሚመጣ ተጫዋቾች ውስጥ ተናግረናል። ነገር ግን ማንቸስተር ዩናይትድ ተጫዋቾች በዚህ ደረጃ ላይ ያሉ አይመስለኝም። ይህ ተጫዋች ግን ራሱን አግኝቶታል ሲል ነው መረዳት ወይም ደግሞ መናገር የቻለው። ካለፈው የኢቲሃድ ጨዋታ ምን ተረዳን የሚለውን ደግሞ እንመልከት። ሩበን አሞሪም ትልቅ ውሳኔዎችን ለመወሰን እንደማይፈራ በትላንት በስቲያው ጨዋታው ላይ ተመልክተናል። በዚህም እንግዲህ ማርከስ ራሽፎርድ እና አሌሃንድሮ ጋርናቾን ከጨዋታው ውጪ ማድረጉ እንግዲህ እጅግ በጣም ትልቅ ውሳኔ ላይ እጅግ በጣም ወሳኝ ሰው መሆኑን ነው መመልከት የቻለው። ከ sporting ዳይሬክተሮች ወይም የሰማነው ነገር ቢኖር ትልቅ ማንነት ያለውና ጠንካራ ስብዕና እንዳለው ነው ይህ አሰልጣኝ እየተመለከተ የሚገኘው። በእርግጥ 39 ዓመቱ ነው ገና። ነገር ግን ይህ ውሳኔዎቹ ለራሱ ወይም ደግሞ ለ team ኡ እጅግ በጣም ወሳኝ እንደሆነ ነው መረጃዎች እየወጡ የሚገኙት። የአሌሃንድሮ ጋርናቾና የማርከስ ራሽፎርድ ከጨዋታ ውጪ ማድረግ ለውሳኔዎች እጅግ በጣም ጊዜ ወይም ደግሞ ቦታ እንደሚሰጥ የሚያመለክት ጉዳይ ነው ሲል ነው መረጃዎች እየወጡ የሚገኙት። ሌላኛው ማንቸስተር ዩናይትድ በሚቀጥሉት ጊዜያት እንግዲህ ball possession ን ይዞ የሚጫወት ተጫዋች team እንደሚሆን ነው መመልከት እየቻለው። በትላንት በስቲያው ጨዋታ ላይ እንግዲህ 48% ball possession የነበረው ተጫዋች team ነበር ከማንቸስተር ሲቲ ጋር በሚጫወትበት ጊዜ ማለት ነው። በዚህም የተለያዩ እንቅስቃሴዎችን ማድረግ ችሏል። በእርግጥ የሚጫወቱት በራሳቸው half ላይ መመልከቱ እጅግ በጣም ችግር እንደሆነ መመልከት ችለናል። ነገር ግን ይህንን ነገር የሚቀይሩ የተለያዩ ተጫዋቾችን ባገኘ ቁጥር ይህ አሰልጣኝ እንግዲህ ball possess በማድረግ እንዲሁም ደግሞ ጥሩ እንቅስቃሴን በማድረግ እንግዲህ የተለያዩ ነገሮችን ይፈጥራል የሚሉ መረጃዎች ናቸው እየወጡ የሚገኙት። በዚህ team ውስጥ እጅግ በጣም በአሁኑ ሰዓት ላይ ችግር የሚባለው የዲያጎ ዳሎ ቦታ ወይም ደግሞ የግራ መስመር ተመላላሽ ቦታ ነው። በዛ ቦታ ላይ ዲያጎ ሊዮንን ማምጣታቸው አይዘነጋም። ነገር ግን ይህ ገና ታዳጊ ተጫዋች እንደመሆኑ መጠን እንግዲህ ያን ቦታ እስኪላመድና እነ ዲያጎ ዳሎ ወይም ደግሞ ወደ አቋማቸው እስኪመለሱ ድረስ የሚያደርገው ጥረት እንደማያቆም ነው እየተገለጸ የሚገኘው። በዛ ቦታ ላይ ጥሩ ይንቀሳቀሳል ተብሎ የሚጠበቀው ሉክ ሾው በጉዳት ምክንያት አሁን እንደሌለ ይታወቃል። በዚህም ምክንያት እንግዲህ ያ ቦታ እንደሳሳበት፣ ነገር ግን በሚያደርጋቸው ነገሮች ሁሉ ይህንን team ለመቀየር ብዙ ሊሰራ እንደሚችል የታየበት ጨዋታ እንደሆኑ ነው እየተገለጸ የሚገኘው። ሌላኛው ችግሩ አሁንም እንግዲህ የቆሙ ኳሶች መሻሻል እንዳለበት ነው እየተገለጸ የሚገኘው። የቆሙ ኳሶች አሰልጣኝ እንግዲህ በኢሳት ላይ ምናልባትም ከማንቸስተር ዩናይትድ ይለቃል ተብሎ ይታመናል። ከሩበን አሞሪም ጋር ስምምነት ላይ ባይደርሱም ነገር ግን ይህ አሰልጣኝ እንግዲህ ከማንቸስተር ዩናይትድ አሰልጣኝ ዋና አሰልጣኝ ሩበን አሞሪም ጋር ብዙ የታመነበት አሰልጣኝ እንደሆነ ነው እየተገለጸ የሚገኘው። በዚህ ምክንያት እንግዲህ ምናልባት በጥር ወይም ደግሞ በክረምቱ የመልቀቅ እድል ሊኖረው ይችላል። ይህ የቆሙ አሰልጣኞች ከአርሰናል በ2021 ማምጣቱ አይዘነጋም። በዚህ ሰዓት ላይ እንግዲህ ጥሩ እንቅስቃሴን ከሚያደርጉ ተጫዋቾች ጋር በመገናኘት እንግዲህ ይህንን አሰልጣኝ እንግዲህ በማሰናበት ሌላ ነገር ለመፍጠር እንደሚሞክር ነው እየተገለጸ የሚገኘው። ሌላው የአሞሪም ወሳኝ ነገር የቅያሪ ሁኔታ ነው። ተጫዋቾችን ሲቀይር ወይም ደግሞ የሚቀይርበት ሰዓትና የ timing part እንዲሁም ደግሞ የሚቀይራቸው ተጫዋቾች እንደ አሰልጣኝ ኤሪክ ቴንሃግ አይደለም። አሰልጣኝ ኤሪክ ቴንሃግ እንደምናስታውሰው እንግዲህ 80ኛው ደቂቃ ድረስ 2-0 እየተመራ እንግዲህ በ88ኛው ደቂቃ ላይ ተጫዋች እንደሚቀይር እናስታውሳለን። ነገር ግን ይህ አሰልጣኝ በ second half ኡ ብዙ ጊዜ እንደገቡ ተጫዋቾችን ሲቀይር እንመለከታለን። የተጫዋቾቹ ቅያሪ እጅግ በጣም ጥሩ ቅያሪ እንደነበር ነው የምንመለከተው። ያለፈውም ጨዋታ ላይ እንግዲህ እነ አንቶኒ ከገቡ በኋላ የነበረውን ለውጥ ተመልክተናል። በዚህም የአሰልጣኝ የአቀያየር ሁኔታው እጅግ በጣም እየተደነቀለት ነው የሚገኘው። የእነ ዚርክዚ መቀየር የጨዋታውን ለውጥ ይፈጥራል ተብሎ እንደታመነና እንደፈጠረም ነው መረጃዎች እያሳዩ የሚገኙት። ይህም አሰልጣኝ እንግዲህ ራሱን የሚያሳይበትን እድል እንደተጠቀመ ነው መረጃዎች የሚያሳዩት። በአርሰናል ቤት breaking news ኡ እንግዲህ ከራሽፎርድ ጋር የተገናኘ መረጃዎች ናቸው ትላንትና እየወጡ የሚገኙት። ከትላንት በስቲያ የደርቢ ጨዋታ ላይ ከጨዋታው ውጭ የነበረው ማርከስ ራሽፎርድ በጥር የዝውውር መስኮት ሲከፈት ወደ አርሰናል መዘዋወር እርግጥ ይመስላል የሚሉ መረጃዎችን ዴሊ ሜል ይዞ መውጣት ችሏል። እንደ ዴሊ ሜል ዘገባ ከሆነ ማርከስ ራሽፎርድ ወደ አርሰናል በጥር የዝውውር መስኮት ለመዘዋወር ከአሰልጣኝ ሚኬል አርቴታ ጋር ስለ ዝውውሩ በግል መወያየታቸውና ራሽፎርድ ወደ አርሰናል ለማዘዋወር ፍላጎት እንዳለው፣ አርቴታም ራሽፎርድን ለማዘዋወር ፍላጎት እንዳለው መረጃዎች እያስነበቡ ነው የሚገኙት። ይህን ዝውውር የሚሳካ ከሆነ ዝውውርን እንዴት እንደምታዩት እስቲ ፕሮግራሞቻችን መሀል ላይ ወይም ደግሞ comment box ላይ ልታጋሩን ትችላላችሁ። ይህ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት እንዲሁም ደግሞ በማንቸስተር ዩናይትድ አካዳሚ ያለፈ ተጫዋች እንደሆነ ይታወቃል። በአሁኑ ሰዓት ግን በማንቸስተር ዩናይትድ ውስጥ ተመራጭ ተጫዋች እንዳልሆነ ነው እየተመለከትን የምንገኘው። በተለይም በአዲሱ አሰልጣኝ ሩበን አሞሪም ስር ያልተሳካለት ይህ ተጫዋች እንግዲህ በዚህ ሰዓት ላይ ሀሳብ ወይም ደግሞ ተስፋ እንደማያደርጉበት ነው መረጃዎች እየወጡ የሚገኙት። በእርግጥ ማንቸስተር ዩናይትዶች ለተቀናቃኛቸው ወይም ደግሞ ለተፎካካሪያቸው ይሰጣሉ ተብሎ አይጠበቅም። ነገር ግን ምናልባት ይህ ተጫዋች እንግዲህ ወደ አርሰናል የሚሄድ እድል ካለው በጥሩ የሚሄድ እድል እንዳለው ዴሊ ሜል እየዘገበ ይገኛል። ከዚህ በፊት እንግዲህ ፒኤስጂዎች እና ባርሳዎች የዚህ ተጫዋች ፈላጊ ሆነው ብቅ ማለታቸው አይዘነጋም። በተለይም በክረምቱ የዝውውር መስኮት እነዚህም ክለቦች እንግዲህ የተጫዋቹ ፈላጊ ሆነው ብቅ ማለታቸው እንደማይቀር ነው ሌሎች መረጃዎችም እያሳዩ የሚገኙት። አርቴታ በቅርቡ ከአርሰናል ጋር በእርግጠኝነት የፕሪሚየር ሊጉን ዋንጫ ያነሳል ያለው ደግሞ ፒርስ ሞርጋን ነው። ይህ ሰው እንግዲህ አርሰናል ዋንጫውን እንደሚያነሳ እርግጠኛ ነኝ ወይም ደግሞ ያነሳል የሚል ሀሳብን መስጠት ችሏል። ፒርስ ሞርጋን ስለ ሚኬል አርቴታ ሲናገር እንግዲህ እንደማስበው ሚኬል አርቴታ ቀጣዩ ፔፕ ጋርዲዮላ ለመሆን የዓለም እግር ኳስ ተፈጥሯዊ ተተኪ መሆን ይመስለኛል። ስለ እሱ ምንም መናገር አልችልም የሚል ሀሳብን መስጠት ችሏል። አርቴታ በቅርቡ ከአርሰናል ጋር በእርግጠኝነት የፕሪሚየር ሊግ ዋንጫን ያነሳል ብዬ አስባለሁ። ሊጉን ተቆጣጥረው የቆዩ ፔፕ ጋርዲዮላ በሊጉ የመጨረሻው ውድድር ዘመን ይመስለኛል። ፔፕ በሊጉ አምስት ተከታታይ ዓመታትን ከሲቲ ጋር የተሳካ ዓመታትን አሳልፏል እና አሁን በሊጉ ታሪክ ውስጥ ምርጥ አሰልጣኝ ነው። እናም ለዚህም የእንግሊዝ ፕሪሚየር ሊግ ለፔፕ ትልቅ ክብር የሚሰጠው ይመስለኛል። እኔ ሁልጊዜ የሊጉ ታላቅ አሰልጣኝ ሰር አሌክስ ቻፕማን ፈርጉሰን እንደሆነ አስብ ነበር። ፔፕ በሊጉ የሰራው ስራ፣ የሊጉን የለወጠበት የተቆጣጠረበት መንገድ በጣም የሚገርም ነው በማለት ፒርስ ሞርጋን መናገር ችሏል። እኔ ሁልጊዜ አሰልጣኞችን እመለከታለሁ። ያን ስኬታማ የክለብ መመዘኛው ጥሩ አሰልጣኝ ነው። ጥሩ አሰልጣኝ ካልሆንክ ክለብህ ታሪኩን በሙሉና ተጫዋቾቹን ያሻሽላል፣ የተጫዋቾቹ ክህሎት እንዲያዳብሩና ውጤታማ እንዲሆኑ ያደርጋሉ ሲልም ነው ሀሳቡን መስጠት የቻለው። ሰር አሌክስ ቻፕማን ፈርጉሰን በዩናይትድ የመጨረሻው የውድድር ዘመን በቆንጆ ሁኔታ አሸንፏል። ነገር ግን መጥፎ ተጫዋቾችን ብቃታቸው እንዲያወጡና እንዲደርቁ ማድረግ ችሏል። ጋርዲዮላም ይህንን ነገር መፈጸም ችሏል። አርቴታ እጅግ በጣም ጎበዝ አሰልጣኝ ነው። የወደፊቱ ፔፕ አልጋ ወራሽ መሆንም አቅም አለው፣ ብቃቱም አለው። ፈርጉሰንና ፔፕ እንዴት ተመችቷቸው እንዲደምቁ ኃይል እንደሆናቸው ስትመለከቱ አርቴታም በዚህ ወይም በአርሰናል ቤት ይህንን በተጠና መንገድ እያደረገ እንደሆነ ይሰማኛል። ማርቲን ኦዴጋርድ ያሉ ተጫዋቾችን ስትመለከት በእርግጥ በሱ ስር እንዴት እየተሻሻለ እንዲሁም ደግሞ ለአርሰናል ምን ያህል እየጠቀመ እንዳለ፣ ዲክላን ራይስን ሌላ የአርሰናል ፍጥነት ጨማሪ ማርሽ አድርጎታል። ቡካዮ ሳካ፣ ሳሊባን፣ ቲምበርን፣ ማጋሌዥን ስትመለከት ከዛ ደግሞ እድሜያቸው ግምት ውስጥ ስታስገቡ አርቴታ በቅርቡ አመታት ወይም ደግሞ በቅርብ ጊዜ እንግዲህ ዋንጫ የሚያንሳት እድል አለው ሲል ነው ፒርስ ሞርጋን መናገር የቻለው። በዚህ ዓመትም እንግዲህ ፉክክር ውስጥ እንደሆኑ ይታወቃል። በእርግጥ ሶስተኛ ደረጃ ላይ ናቸው መቀመጥ እየቻሉት በ30 ነጥብ እንዲሁም ደግሞ በ14 ንጹህ ጎል። ነገር ግን ምናልባት በዚህ ዓመት ወይም ደግሞ በሚቀጥሉት ዓመታት ውስጥ ከአርሰናል ጋር ሚኬል አርቴታ ዋንጫ እንደሚያነሳ አምናለሁ ሲል ነው ይህ ጋዜጠኛ መናገር የቻለው። ከዚህ በፊት እንግዲህ የፔፕን ታሪክና የሰር አሌክስ ቻፕማን ፈርጉሰንን ታሪክ በማንሳት ያጣቀሰው ይህ ጋዜጠኛ በዚህ ሰዓት ላይ እንደነሱ እየሰራ ያለው ብቸኛው አሰልጣኝ ሚኬል አርቴታ ነው ሲል ነው መናገር የቻለው። ሊቨርፑልንም አንስቶ እንግዲህ ይህ የሊቨርፑል ክለብ በዚህ ዓመት ላይ ጥሩ እንቅስቃሴ እያደረገ ነው፣ ነገር ግን የመጀመሪያ ዓመት እንደመሆኑ አርኔ ስሎት ይህን ነገር ሊያሳካ ወይም ላያሳካ ይችላል ብዬ አስባለሁ ሲል ነው መናገር የቻለው። አርሰናል በጥሩ የተጫዋቾች የዝውውር መስኮት ዳጎስ ያለ ገንዘብ አውጥቶ ውድ ተጫዋቾችን የሚያመጣ አይመስልም። ውድ ተጫዋቾች በጥሩ የተጫዋቾች የዝውውር መስኮት የማስፈረም ስራ እጅግ በጣም ሊከብድ ይችላል። ግምቱም አነስተኛ እንደሆነ ነው እየተገለጸ የሚገኘው። ምናልባት በክረምት የዝውውር መስኮት ያንን ልንመለከት እንችላለን። አሁን አርሰናል ቅድሚያ ሰጥቶ እየሰራበት ወይም ደግሞ እየሰራ ያለው ነገር sporting director ኡን ቦታ መሸፈን ነው ሲል ነው መረጃው እያሳየን የሚገኘው። አርሰናል እንግዲህ ምናልባት በጥሩ እንግዲህ አዲስ የአጥቂ ስፍራ ተጫዋች ያመጣል ተብሎ እየተጠበቀ ይገኛል። ነገር ግን የኤዱ ጋስፐርን ቦታ እስካሁን ድረስ ወይም የ sporting director ኡን ቦታ ባለመተካቱ ምክንያት እንግዲህ የሚደራደርለት ወሳኝ ሰውን በዚህ ሰዓት እየፈለገ ይገኛል። ቅድሚያ ይህንን ቦታ በመስጠት እንግዲህ በክረምቱ ያንን ነገር ለማስተካከል እንደሚሞክር ነው መረጃዎች እየወጡ የሚገኙት። ምናልባት በዚህ ዓመት ዋንጫ የማይሳካ ከሆነ እንግዲህ በቀጣይ ዓመት አጥቂ እንዲሁም ነው የተከላካይ ስፍራ ተጫዋቾችን በመጨመር team spirit ኡን ከፍ በማድረግ ሚኬል አርቴታ ለዋንጫ ፉክክሩ ከፍ ለማድረግ እንደሚሞክር መረጃዎች እየወጡ ይገኛሉ። በዚህ ሰዓት ላይ ግን የተለያዩ ተጫዋቾችን ወይም ከፍተኛ ገንዘብ የሚፈልጉ ተጫዋቾችን ለማስፈረም ፍላጎት እንደማይኖራቸው ነው መረጃዎች እየወጡ የሚገኙት። ከዚህ ውስጥ እንግዲህ አንደኛው አሌክሳንደር አይዛክ ነው። በአርሰናል ቤት እጅግ በጣም ሲፈለግ የነበረ የራዳር ተጫዋች ነው። ከሪያል ሶሲዳድ ወደ ኒውካስል ሲመጣ ራሱ ይህንን ተጫዋች ሚኬል አርቴታ እንደሚፈልገው ይታወቃል። አሁንም እንግዲህ አይኑን እየጣለበት ነው የሚገኘው። ነገር ግን የዚህ ተጫዋች የውል ማፍረሻው እጅግ በጣም ከፍተኛ ነው። ወደ 100 ሚሊዮን ፓውንድ የሚጠጋ ነው። በዚህም እንግዲህ ይህን ነገር በጥር ያደርገዋል ተብሎ እንደማይጠበቅ ነው መረጃዎች እየወጡ የሚገኙት። ሌላኛው ጁቬንቱስ ዱሳን ቭላሆቪችን አርሰናል ማዘዋወር የሚፈልግ ከሆነ ጋብሪኤል ጂሰሱን የዝውውሩ አካል እንዲሆን እንደሚፈልጉ ነው እየተዘገበ የሚገኘው። አርሰናል በ January የዝውውር መስኮት የፊት መስመሩን ለማጠናከር በዝውውር ራዳር ውስጥ ከሚገኙ ተጫዋቾች እንግዲህ ሰርቢያዊውን አጥቂ ዱሳን ቭላሆቪችን አንዱ ሲሆን ቭላሆቪች አርሰናል የሚፈልግ ከሆነ ጋብሪኤል ጂሰስ የዝውውሩ አካል እንዲሆን እንደሚፈልጉ ነው መረጃዎች እየወጡ የሚገኙት። ጋብሪኤል ጂሰስ ምናልባትም በክረምቱ እንግዲህ ይህ ተጫዋች ወደ ሌሎች ክለቦች ሊሄድ ይችላል እየተባለ ይገኛል። ከማንቸስተር ሲቲ ሲመጣ ጥሩ እንቅስቃሴን ማድረግ ችሎ ነበር። ከዛ በኋላ እንግዲህ በጉዳትና በአቋም መዋዠቅ ምክንያት እንግዲህ best 11 ውስጥ የመግባት እድሉ እየቀነሰ እየመጣ እንደሆነ ይታወቃል። ይህ ብራዚላዊ ተጫዋች በአሁን ሰዓት ላይ አጥቂ ስፍራ ተጫዋቾቻቸውን እንግዲህ በሱ እየተጠቀሙ አይገኝም። በተለይም እንግዲህ በዚህ ሰዓት ላይ በካይ ሃቨርትስ ወይም ደግሞ ሀሰተኛ 9 ቁጥር በማድረግ እየተጫወቱበት ነው የሚገኘው። የተጫዋች እንግዲህ በክረምት የመልቀቅ እድል አለው። ነገር ግን ዱሳን ቭላሆቪችን የሚፈልጉ ከሆነ አሮጊቶቹ ጋብሪኤል ጂሰሱን እንዲሰጧቸው ነው ፍላጎት እያሳዩ እንደሚገኙ መረጃዎች እየወጡ የሚገኙት። ይህ ነገር የሚሳካ ከሆነ እንግዲህ ከቅይይር ጋር ገንዘብ ጨምሮ እንግዲህ ሊከፍሉ እንደሚችሉ ነው መረጃዎች እየወጡ የሚገኙት። ይህንንም እንግዲህ በቀደሙ ወይም በሚቀጥለው ጊዜያት ውስጥ የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን እየመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። Subscribe ያላደረጋችሁም ደግሞ subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። ትክክለኛ መረጃን ለማግኘት አሁን ስፖርት ሁሌም ተመራጭ እንዲሆን ነው የምንጠይቃችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ የዛሬ ፕሮግራሞቻችን ይህንን ይመስሉ ነበር። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።